ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። በድጋሚ በአዲስ ስራ ተገናኝተናል። ስለተገናኘን ደስ ብሎኛል። ለዛሬ ያዘጋጀሁላችሁ ልጆቻችን ላይ ትኩረት ያደረገ ነው። የልጆቻችን ስቅታ መንስኤው ምንድን ነው? እንዴትስ ማስቆም እንችላለን? የሚለውን በዶክተር ፋሲል መንበረ ማለትም የህፃናት ስፔሻሊስት ሐኪም ካሰፈሩልን ጽሁፍ የተወሰደ ነው። እሳቸውን ለዚህ ዝግጅታቸው እጅግ በጣም እናመሰግናለን። ያው እንደተለመደው ለእናንተ ይጠቅማል ያልኩትን ሁሉ ወደ እናንተ ማቅረቤን እቀጥላለሁኝ። እናንተም ደግሞ ጥሩ መረጃ እያገኛችሁ እንደሆነ ተስፋ አድርጋለሁኝ። ስለዚህ ይህን መረጃ ሁሌ ወደ እናንተ እንዳቀርብ እና በርትቼ ለእናንተ ማቀበሌን እንድቀጥል ስራዬን በመመልከት like፣ share፣ comment አድርጉ። ቤተሰብ ያልሆናችሁ አድማጮቼ ደግሞ subscribe በማድረግ የዚህ ቻናል ቤተሰብ እንዲሆኑ ጠይቃችኋለሁኝ። ይህ ቻናል ውብ አበቦች ነው። ውብ አበቦች ደግሞ በእርግዝና እንክብካቤ ላይ፣ ህጻናት እንክብካቤና አስተዳደግ ላይ፣ ከዚህም በተጨማሪ ደግሞ ጤናችን ላይ የሚሰራ ቻናል ነው። የዚህ ቻናል ቤተሰብ እንድትሆኑ ጠይቃችኋለሁኝ። እስከ ፕሮግራሜ መጨረሻ ድረስ አብራችሁኝ ቆዩ። ዛሬ የምንመለከተው የልጆች ስቅታ መንስኤው ምንድን ነው፣ እንዴትስ ማስቆም እንችላለን የሚለው ነው። ስቅታ በአዋቂም ሆነ ልጆች ላይ ሊታይ የሚችል ብዙ ጊዜ ጤናማና ተፈጥሯዊ ምላሽ ሲሆን አዋቂ ሰዎችን እንደሚረብሻቸው ግን ህጻናትን ብዙ ጊዜ አይረብሻቸውም። እንዲያውም ህጻናትን ከተመለከታችሁ ስቅ እያላቸው ጥሩ እንቅልፍ መተኛት ይችላሉ። የዚህ ምክንያት ደግሞ ምንድን ነው? ህጻናት ስቅታ የሚጀምራቸው ገና በእናታቸው ማህፀን እያሉ ነው። ማለትም ከስድስተኛው ሳምንት ጀምሮ ስቅታ ይጀምራቸዋል። ስለዚህ ለእነርሱ በጣም ቀላልና የለመዱት ነገር ነው ማለት ነው። ስለዚህ እኛ ወላጆች ልጆች ስቅ ሲላቸው መጨነቅ አይገባንም ማለት ነው። ስቅታ የሚመጣው እንዴት ነው የሚለውን ሀሳብ ግን ብናቅ ጥሩ ነው። ስቅታ የሚከሰተው diaphragm የሚባለው ሳምባችንን ከታች ደግፎ የሚገኝ ጡንቻ ድንገት ሲኮማተርና vocal cord የሚባለው የአየር መግቢያ ሲዘጋ ነው። ልጆች ስቅታ ታዲያ የልጆች ስቅታ መንስኤው ምንድን ነው የሚለውን በሶስት ነጥቦች እንመልከት። አንደኛው ቶሎ ቶሎና ብዙ ምግብ መመገብ፣ እንዲሁም ደግሞ ምን ሊሆን ይችላል? ቶሎ ቶሎ ጡት ወይም ጡጦ መጥባት። ይሄ ብዙ አየር ወደ ጨጓራ እንዲገባና diaphragm የሚባለው ሳምባችንን ደግፎት የሚገኘው ጡንቻችን ድንገት እንዲኮማተር ያደርገዋል። በዚህ ጊዜ ስቅታ እንዲከሰት መንስኤ ይሆናል ማለት ነው። ሁለተኛው ነጥብ ደግሞ ምንድን ነው? ህፃናት የሚያስደስታቸውን ወይም ደግሞ ለየት ያለ ነገር ሲያገኙ። ሶስተኛው ህፃናት ሙቀት፣ በተለይ ደግሞ ሆድ አካባቢ ያለ ሙቀት በድንገት መቀነስ የስቅታ ስሜት ወይም ደግሞ ስቅታ እንዲከሰት ምክንያት ይሆናል ማለት ነው። አሁን ደግሞ የምንመለከተው ምንድን ነው? የልጆች ስቅታ ይኸው ምንድን ነው የሚለውን ነው። አንደኛ ጡጦ ወይም ጡት ከጠቡ በኋላ በደንብ ከፍ አድርገን ማክሳት። የአሜሪካ የህፃናት ሕክምና ማህበር አንድ ህፃን ከ60 ሚሊ ሊትር በላይ ከጠባ በደንብ ማክሳትና ልጁን ከ20 እስከ 30 ደቂቃ ቀና አድርጎ ማስቀመጥ ይመክራል። ሁለተኛው ደግሞ መፍትሄ ምንድን ነው? ልጆች በጣም ሳይርባቸው መመገብ ወይም ደግሞ ማጥባት። ከዛ መሀል ላይ ግን እያጠባናቸው ስቅታ ከጀመራቸው ማጥባታቸውን አቁመን ወደ ላይ ከፍ አድርገን እንዲያከሱ ማድረግና ከዛ በኋላ ቆይተን ማጥባት እንችላለን ማለት ነው። ሶስተኛው ደግሞ ምንድን ነው? የእንጀራ እናት መስጠት። ይህ መፍትሄ በእርግጥ እድሜያቸው ከ1 ወር በታች ላሉ ህጻናትና በአጠቃላይ ከንጽህና ጋር ተያይዞ ብዙም አይመከርም። ግን ልጅን ለማረጋጋት ተብሎ እንደ አማራጭ የሚቀርብ ነገር ነው። ዋናው መፍትሄ ግን ወላጆች ስቅታ ቀላል እንደሆነ፣ ልጁ ላይ ደግሞ ምንም ጉዳት እንደማያደርስ ማወቅና ከ5 እስከ 10 ደቂቃ ውስጥ እንደሚቆምም ማወቅ፣ ከዛ ያንን ማወቃቸው ልጆቻቸውን ማጫወት፣ ማዝናናት፣ ከዛ ትኩረታቸውን ወደ ሌላ ቦታ ሲወስዱ ስቅታው ሊቆም ይችላል ማለት ነው። ከእነዚህ ውጪ ግን ያሉ ባህላዊ መንገዶችን ባንጠቀም የሚመከር ነገር ነው ማለት ነው። ስቅታ መቼ ነው መታከም ያለብን? ወይም አንድ ህፃን ስቅ ስላለው ይታከማል ወይ የሚለውን ነገር እንመልከት። የተከሰተው ልጁ ከ1 ዓመት እድሜ በላይ ከሆነና ስቅታው በጣም ተከታታይ ከሆነ፣ እንዲሁም ደግሞ ህፃኑ እድሜው ከ1 ዓመት በታች ሆኖ ከስቅታው ጋር ትውከት፣ ቅርሻት እንዲሁም ደግሞ ሳል፣ መነጫነጭ ካለ ምናልባት ከጨጓራ ችግር ጋር ሊያያዝ ስለሚችል ሐኪምን ማማከር በጣም ተገቢ ነገር ነው ማለት ነው። ስለዚህ ውድ የቻናሌ ቤተሰቦች፣ ስቅታ ልጆቻችንን ሲያጋጥማቸው ልንጨነቅ እንችላለን። ይሄ መረጃ ማወቃችን ግን መጨነቅ ሳይሆን የልጆቻችንን ትኩረት ለመውሰድ ማጫወት ተመራጭ እንደሆነ ግንዛቤ አግኝተናል። እንዲሁም ደግሞ መቼ ሐኪም ማማከር እንዳለብንም ሌላ መረጃ ተመልክተናል። በዚህ መንገድ ስለ ልጆቻችን፣ ስለ ራሳችን ጤና ጥሩ ጥሩ መረጃዎችን ለእናንተ በየጊዜው ይዤ እመጣለሁ ማለት። በዚህ መንገድ ስለ ልጆቻችን፣ ስለ ራሳችንም ጤና ጥሩ መረጃዎችን ለእናንተ በየጊዜው ይዤ እመጣለሁኝ። ጤናውን ይጠብቁ። ውዶቼ፣ የዛሬውን በዚሁ አጠናቅቃለሁ። መልካም መልካም መረጃዎችን እያገኛችሁ እንደሆነ ተስፋ አደርጋለሁኝ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። በስራዬ ላይ ሀሳብ አስተያየት ካላችሁ ወደ እኔ አቅርቡ፣ comment ላይ አስቀምጡልኝ። ስራዬንም እያያችሁ like፣ share አትርሱ። በቀጣይ በአዲስ ስራ እስከምንገናኝ በያላችሁበት ሰላም ቆዩልኝ። ቻው ቻው።